ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በሰዓቱ ዘገባችን የተለያዩ ዓለም አቀፍ ጉዳዮችን እንቃኛለን። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ወደ ተዘጋጁ ዜናዎች እንሸጋገራለን።
ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገለጹ። የኦሮሚያ ክልል መፍትሄ እንዲሰጥበት አሳውቀናል ብሏል የአማራ ክልል ኮሚኒኬሽን ቢሮ። ጉዳዩ ከሽብር ቡድን ሰርጎ ገቦች ጋር በተያያዘ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪዎች የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎች የአማራ ክልል መንግስት አስታወቁ። ባለፈው ሳምንት ለተከታታይ ቀናት ሪፖርት ያነጋገርናቸውና የችግሩ ሰለባ እንደሆኑ የገለጹት አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የሚመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸው፣ ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ይሁን እንጂ ፍተሻውን አልፈው አዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ መስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ለሪፖርተር አስረድተዋል። የሕዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሳፋሪዎች ማንነት ላይ ያነጣጠረ መሆኑንም፣ በተለይም የአማራ ክልል የሚል መታወቂያ የያዙ አዲስ አበባ ወይም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡ ተሳፋሪዎች አሳውቀውናል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። የደቡብ ክልል ፍጻሜ እየተቃረበ ይሆን? በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሆኑትና ራሳቸውን የቻሉ ክልሎች ሆነው ለመደራጀት የተለያዩ ጥያቄዎች ሲያቀርቡ የነበሩት ዞኖችና ልዩ ወረዳዎች በተለያዩ ክልሎች ስር ለመደራጀት የሚያስችላቸውን ውሳኔ በምክር ቤታቸው አማካኝነት እያሳለፉ ነው። ከ50 በላይ ብሔር ብሔረሰቦችን የያዘው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከአገሪቱ ትልቅ ከሚባሉት ክልሎች መካከል አንዱ ሆኖ ቆይቷል። ከ25 ዓመታት በፊት አሁን በስራ ላይ ያለው ቋንቋና ማንነትን መሰረት ያደረገ ፌዴራላዊ አወቃቀር ተግባራዊ በተደረገበት ጊዜ በአምስት ክልሎች ተዋቅረው የነበሩት ክልሎችን በማዋሃድ በተፈጠረው የደቡብ ክልል ራስን የማስተዳደር ጥያቄ በተደጋጋሚ ሲነሳ ነበር። ኤርትራን ጨምሮ በ14 ክፍላተ አገራት ተዋቅራ የነበረችው ኢትዮጵያ ኢህአዴግ ስልጣንን ጨብጦ የሽግግር መንግስት ሲቋቋም ኤርትራ ሳትካተት ቋንቋና ማንነትን መሰረት ባደረገ መልኩ አዲስ የክልል አወቃቀር ተግባራዊ ሆኖ ነበረ። በዚህም አከላከል አዲስ አበባን ጨምሮ በመላው የአገሪቱ 14 ክፍሎች የተዋቀሩ ቢሆንም በሂደቱ አሁን የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል የተባለው በቦታው አልነበረም። ከዚያ ይልቅ ግን የክልሉ መዋቀሩ ተግባራዊ ከሆነ ከ2 ዓመታት በኋላ አምስት ክልሎች ተዋህደው የደቡብ ክልል እንዲመሰረት ተደርጓል። በወቅቱ ሁሉም ክልሎች ስያሜያቸው በቁጥር የነበረ ሲሆን በዚህም ክልል 7 ጉራጌ፣ ከምባታ፣ ሀዲያ፣ የም፣ ሀላባና ስልጤን፣ ክልል 8 ሲዳማን፣ ጌዴኦን፣ አማሮን እና ቡርጂን የያዙ ነበሩ። በተጨማሪም ክልል 9 ወላይታ፣ ጋሞ ጎፋ፣ ዳውሮ እና ሌሎችንም የያዘ፣ ክልል 10 ደግሞ ደቡብ ኦሞ ውስጥ ያሉ ህዝቦችን እንዲሁም ክልል 11 ደግሞ ከኦሞ ወንዝ ባሻገር ያሉትን ህዝቦች የያዙ ራሳቸውን የቻሉ ክልሎች ነበሩ። ነገር ግን በወቅቱ ተቃውሞውን ባስነሳ ሁኔታ በተሰጠ ውሳኔ ከሌሎች ክልሎች በተለየ ሁኔታ 56 የሚደርሱ ብሔር ብሔረሰቦችና ህዝቦችን በማዋሃድ ትልቁ የደቡብ ክልል እንዲመሰረት ተደርጓል። በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣቱን ተከትሎ በደቡብ ክልል በተናጠል ክልል ሆኖ የመውጣት ጥያቄ በክልሉ ካሉ ሁሉም ዞኖች የቀረበ ዋነኛ ጉዳይ ነበረ። በተለይም አለመረጋጋት ብሎም ለሰው ህይወት መጥፋትና ለንብረት ውድመት የሆኑ ጥያቄዎች በሲዳማና በወላይታ ውስጥ ተስተውለውም ነበረ። በተለይ ሲዳማ ጥያቄ የተጠናከረ በመምጣቱ የተነሳ በምርጫ ቦርድ አስተባባሪነት ህዝበ ውሳኔው ተደርጎ በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያው ዞን በመሆን 10ኛው የሀገሪቱ ክልል ለመሆን ችሏል። አሁን ወደ ደረሰን ሰበር መረጃ እናልፋለን። በሆሮ ጉድሩ ወለጋ ዞን በአቤን ደጎር ወረዳ እና በወረዳው ቀበሌ በሆነችው የሀሮ ሾጤ ቀበሌ ከሰሞኑ በሌሊትና በቀን የተቀናጀ የተኩስ ልውውጥ እየተደረገ ይገኛል። በአቤ ደንጎሮ ወረዳ አስተዳደር በሰሞኑ ለአስቸኳይ ስብሰባ በአዳማ ናዝሬት ከተማ የሚገኙ ሲሆን ከትናንት በስቲያ ጀምሮ ሸኔ በአካባቢው የሚገኙትን የአማራ ማህበረሰብ ህዝቦች ላይና በአካባቢው የሚገኙ የፌዴራል የጸጥታ ኃይሎች ጋር ምሽትን ተገን በማድረግ ወደ ከተማዋ ለመግባት ጥረት እያደረገ ይገኛል ብለዋል። በሀሮ ሾጤ ቀበሌ በርካታ የአማራ ማህበረሰብ የተፈናቀሉበት የሞቱበት በመሆኑም ማህበረሰቡ ለቅቆ ወጥቷል። በዚህም ኦነግ ሸኔ በድጋሚ ያለምንም ከልካይ ወደ ቀበሌው ለመግባት ችሏል ብሏል። ከቁጥጥር ውጪ ሆኖ የነበረው የቻይና ሮኬት ስብርባሪ ህንድ ውቅያኖስ ላይ አርፏል። የአሜሪካው የስፔስ ተቆጣጣሪ በትናንትናው ዕለት ምሽት የሮኬቱ ስብርባሪ ወደ ህንድ ውቅያኖስ ውስጥ ገብቷል ብሏል። ነገር ግን የአሜሪካው የጠፈር ምርምር ማዕከል ናሳ ቻይና የሮኬቱ ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላጋራችም ማለቱን ሮይተርስ ዘግቧል። ከቁጥጥር ውጪ የሆነው የቻይና ሮኬት አካል በአፍሪካ፣ አሜሪካ ወይም ደቡብ እስያ ሀገራት ሊወድቅ ይችላል የሚል ግምት ተሰጥቶትም ነበረ። ከቁጥጥር ውጪ የሆነችው የቻይና ሎንግ ማርች 5B ሮኬት አካል በከፍተኛ ፍጥነት ወደ ምድር እየተምዘገዘገች መሆኑ በርካቶች ዘንድ ስጋትን መፍጠሩን የአሜሪካ ኤሮስፔስ ኮርፖሬሽን ገልጾ ነበረ። የአሜሪካ ስፔስ ተቆጣጣሪ በትናንትናው ዕለት ምሽት የሮኬቱ ስብርባሪ ወደ ህንድ ውቅያኖስ ውስጥ ገብቷል ብሎ አሳውቋል። የአሜሪካ አፈ ጉባኤ ከቻይና ማስፈራሪያ በኋላ ታይዋንን ከጉዞ ዝርዝር አስወጡ። ናንሲ ፔሎሲ ወደ ታይዋን ከሄዱ ቤጂንግ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱ አይሎ ቆይቷል። አሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን መጀመራቸውን በትላንትናው ዕለት ገልጸዋል። አፈ ጉባኤዋ ወደ እስያ ለመጓዝ ባወጡት እቅድ ላይ የታይዋን ስም አለማካተታቸውን ሮይተርስ ዘግቧል። አፈ ጉባኤዋ የሩቅ ምስራቅ ጉብኝታቸውን መጀመራቸውን ገልጸው በዚህም ጉዞ ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያን፣ ጃፓንን እንደሚሸፍን አስታውቀዋል። የቻይናው ፕሬዝዳንት የታይዋን ጉዳይ በእሳት እንደመጫወት ነው ሲሉ አሜሪካን አስጠንቅቀዋል። የጉዟቸው ዓላማ በአሜሪካና ሀገሪቱ መካከል ያለውን ግንኙነት ለማጠናከር እንደሆነም ገልጸዋል። ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋንን አልጠቀሱም። አፈጉባኤዋ በጉዞ ታይዋንን ያልጠቀሱት ከቻይና ከተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችል ተገምቷል። ናንሲ ፔሎሲ ወደ ታይዋን ከሄዱ ቤጂንግ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱ አይሎ የቆየ እንደቆየ ተናግረናል። ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅሜን የነካ ነው እያለችም ትገኛለች። ከሰሞኑ የስልክ ውይይት ያደረጉት ቻይናና አሜሪካ ፕሬዝዳንቶች በጭቅጭቅ የተሞላ ውይይት አድርገዋልም ተብሏል። ሁለቱ ፕሬዝዳንቶች የንግግር ርዕስ ታይዋን የነበረች ቢሆንም የተለመደ አለመስማማት መንፈስ ንግግራቸውን ጨርሰዋል ብለዋል።
ውድ የአዲስ ዜና ዩቱብ ቻናል ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።